እግዚአብሔር ይመስገን። ሰላም ነው።
እንዴት እግዚአብሔር ይመስገን።
ነው? አለን።
የስራ እጅ ሰላም
አለሁ። እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። አትክልት ፈልጌ ነበረ ግቢዬን ለማስዋብ ያዘጋጇት ቦታ አለችና ክረምት ስለሆነ አሁን
አለ። ምን አይነት ዛፍ ነገር ነው የምትፈልጊው? ፍራፍሬ ወይስ ደግሞ indoor plant ቤት ውስጥ የሚሆኑ በእቃ አትክልት
ለውበት የሚሆኑ ነው የምፈልገው። በእቃ ሳይሆን ያዘጋጁት ቦታ አለ ግቢ ውስጥ ለውበት የሚሆኑ አትክልቶችን ነው የምፈልገው። ከዛ በፊት ግን እንደው ካንተ ጋር ቆይታ ባደርግ ደስ ይለኛል።
ይቻላል።
እንዴት ነው የምንከባከበው? ምን አይነት አትክልት ነው መትከል ያለብኝ የሚለውን።
Okay። እችን shift አድርጌ ስጨርስ ቁጭ ብለን እናወራለን።
በጣም ደስ ይለኛል። ስለዚህ ላግዛ።
ይቻላል።
እሺ።
Okay። የምትይዣቸው እነዚህ ስራቸው ቀላል ስለሆነ ከዚህ ከጎን አዎ።
ከስር ነው የሚያዙት። እሺ።
እዛ እንደዚህ ያደረግሽ የምትይዣቸው።
ከላይ ግን ሲያዝ አይቻለሁ። እንደዚህ ከዚህ ጋር የሚያዘው ጠንካራ ስር ሲኖራቸው ነው።
አዎ፣ ስራቸው ጠንከር ያለ ወይም ደግሞ እድሜያቸው ቆየት ያለ ሲሆን ስራቸው ጠንከር ስለሚል ከላይ መያዝ ይቻላል። እነዚህ ግን ያው ልጅ ገና እንትን ችግኞች ስለሆኑ ስራቸው አልጠነከረም።
አዎ፣ ስራቸው አልጠነከረም።
አዎ።
የት ጋር ነው የምናደርጋቸው?
እዛች ጋር። አዎ።
ምንድን ነው የሚባለው አሁን ይሄ ተክል?
እነዚህ ግራቪሊያ ይባላሉ። ያው ግራቪሊያ ነው የሚባለው።
ግራቪሊያ።
ቤቶች ጣራቸው ሲሰራ እንትን ሞራሌ ተሰንጥቆ በጣውላ መልክ የሚቀርብ ችግኝ ነው። ቀጥ ብሎ የሚወጣ ነው።
ስለዚህ ለእንጨት ስራ የሚሆን አትክልት ነው ማለት ነው።
አዎ።
በጣም ጥሩ። ከየት ነው የሚመጣው ዘራቸው?
ዝርያቸው የሚሸጡ አሉ። ዘራቸውን እዚህ የችግኝ ፍል እንትን ዘር የሚሸጡ ሰዎች አሉ። እዚህ ቁጭት አካባቢ እዛ እንገዛቸዋለን፣ እኛ እናፈላለን። ዘር አቅራቢ ግሩፖች ስላሉ ማለት ነው።
ምን ያክል ጊዜ ሆነዋል አሁን ይሄ? ብዙ እድሜ ያለው አይመስልም።
ይሄ 6 ወሩ ነው።
6 ወሩ ነው።
አዎ። እሺ፣ አሁን አረፍ ብለን ማውራት እንችላለን።
በጣም ጥሩ። እሺ።
እሺ።
ያው አለባበሴ ለስራ አይሆንም እንጂ በደንብ በመኮትኮትም አግዝ ነበር። አመሰግናለሁ። እሺ። የተከበራችሁ ተመልካቾቻችን እልፍኝ የመዝናኛ ፕሮግራማችን ነው እየተከታተላችሁ የምትገኙት። ያለንበት ወቅት የክረምት ወቅት ነው። በክረምት ወቅት ደግሞ እንግዲህ እጽዋቶች የሚያብቡበት፣ የበለጠ አረንጓዴ የሚሆኑበትና ለእጽዋቶች ደግሞ ምቹ የሆነ ወቅት ነው። ይህንን ወቅት ምክንያት በማድረግ ደግሞ እኔ ግቢዬን በአትክልቶች ለማስዋብ አስቤያለሁ። ስለዚህ ወደ አንድ የአትክልት ስፍራ መጥቻለሁ ማለት ነው አትክልቶች ለመግዛት። ከመግዛቴና ከመትከሌ በፊት ግን ከባለሙያው ጋር ቆይታ የማደርግ ይሆናል። ምን አይነት አትክልቶችን ነው መግዛት ያለብኝ፣ እንደ የግቢያችን ስፋት፣ እንደ የግቢያችን ሁኔታ የተለያዩ አትክልቶች ነው ያሉት። ስለዚህ ባለሙያውን ላማክር ነው ማለት ነው። እንዲሁም ደግሞ እሱ ከአትክልቶች ጋር ያለው ቁርኝት ምን ይመስላል የሚለውን ከእሱ ጋር ቆይታ የማደርግ ይሆናል። አብራችሁን ቆዩ። ከኔ ጋር እንኳን ተዋውቀናል። እስኪ ለተመልካቾች ደግሞ ራስህን አስተዋውቅልን።
ስሜ መሰረት ሙጬ ይባላል። የቀበሌ 17 ልጅ ነኝ። እዚሁ ነው ያደግኩት፣ የተወለድኩትም እዚሁ ነው። በችግኝ ስራ ዘርፍ ተሰማርቼ እገኛለሁ።
እንዴት ግን ወደዚህ ሙያ ገባ?
መጀመሪያ ሾፌር ነው የነበርኩት እና በሹፍርና ህይወት ትንሽ ቆይቻለሁ። እንደ አንድ 5 ዓመት አካባቢ የሚሆን አሽከርክሬያለሁ እና ብዙ ደስ የሚል ህይወት የለውም ሹፍርና እና ከዛ ቆም ብዬ አሰብኩ።
አልተመቸህም ላንተ?
አዎ። እና ቆም ብዬ አሰብኩ ምናምን የትኛው ስራ ከኔ ጋር ይሄዳል ብዬ ብዙ ስራዎችን ወደ ራሴ አመጣሁ። መጨረሻ ላይ ግን የሚስማማኝን አትክልት መርጫለሁ ማለት ነው።
እንደው እንዴት አሰብከው ግን?
ያው ብዙ ነገሮችን እንትን አልኩኝ ከራሴ ጋር ካለኝ አቋም አንጻር ስራውንስ በምን መልኩ አካሂደዋለሁ ከሚለው አንጻር ብዙ ስራዎችን አወዳደርኩ እና አትክልት በነገራችን ላይ በጣም እወዳለሁ ከመጀመሪያውም ስለምወድ እሱን በይበልጥ እንግዲህ ሚዛናዊ አድርጌ ወደ አትክልት ገባሁ ማለት ነው።
ስለዚህ ልምድ ነበረ ማለት ነው። ወደ ስራ ከማድረግ በፊት ግቢ ውስጥ ወይ ቤት ውስጥ አትክልቶችን ትተክል ነበር?
አትክልቶችን ቤት ውስጥ እንትን እላለሁ። ሁለተኛ ደረጃ ወንድሜ ይሰራ ነበር እና እሱ ጋር ያለው እና በቃ ስራዎቹ ምናምን በጣም ደስ ይለኛል።
ይሄንኑ ስራ?
በቃ ከሱ ጋር እንዲያውም እረፍት ጊዜን ሁሉ ከሱ ማሳለፍ ሁሉ ጀምሬ ከዛ ያው እንግዲህ ወደዚህ ስራ ራሴም ተቀላቀልኩበት ማለት ነው።
በጣም ደስ ይላል። እንደው ይሄንን ስራ ከጀመርክ በኋላ እና ከዛ በፊት ለእጽዋት የነበረህ እይታ የነበረህ አመለካከት ተቀይሯል?
አዎ፣ ብዙ ነገር ተቀይሯል። Normally አሁን ሁሉም አትክልት ተመሳሳይ ባህሪ ያላቸው ይመስለኝ ነበር። ግን አትክልቶች ብዙዎች በጣም ይለያያሉ ባህሪያቸው። ትንሽ ውሃ የሚፈልጉ አሉ፣ ብዙ ውሃ የሚፈልጉ አሉ። ደግሞ ፀሐያማ ቦታ ላይ መኖር የማይችሉ አሉ። የደጋ አትክልቶች የምንላቸው ማለት ነው። የቆላ አትክልት የምንላቸው አሉ።
ብዙ እንትኖች አሉ። በፍራፍሬ ዘርፍ ደግሞ ብዙ ማፍራት የሚችሉ plant ኦችና በጥቂቱ ደግሞ እንትን grafting ካልተደረጉ ምርታቸው ዝቅ ያሉ አትክልቶች እንዳሉ አወቁና በ deeply በጣም ሰርቼበታለሁ። አሁን ላይ ስለ አትክልት በጣም አውቃለሁ ማለት እችላለሁ።
ስንት ዓመት ሆነህ ግን እንደው ይሄንን ስራ ከጀመርከው?
በ2013 ጥቅምት ወር ላይ ነው እና አዎ፣ 3 ዓመት ነው።
3 ዓመት ማለት ነው።
3 ዓመት።
እንደው በስራ ከጀመር ይሄንን ስራ ለ3 ዓመት ያክል ሰርቼዋለሁ ብለኸኛል እና የሰው አትክልት የመግዛት፣ ግቢውን የማስዋብ ባህሉ በምን ያክል መጠን አድጓል ብለህ ታስባለህ? ከጀመርክበት ጊዜ እስካሁን ያለው ማለት ነው።
አንዳንድ ሰዎች አሉ። Normally መጀመሪያ አካባቢ እንደጀመርኩ አካባቢ ሰው ያለውን ስለ አትክልት ያለውን አመለካከት ማወቅ ሁሉ እፈልግ ነበር እና አዲስም እንደመሆኔ መጠን ሰዎችን እጠይቃቸው ነበር። ማለት የሚሰጣቸውን satisfaction ምንድን ነው፣ ከወሰዱ በኋላስ እንዴት ነው የሚያዩት ምናምን ብዬ እንትን እላለሁ እና አንዳንድ ሰዎች ከገዙ በኋላ ዘወር ብሎ የማያዩት ሰዎች አሉ።
ማይንከባከቡ።
ጭራሽ በቃ አይንከባከቡትም፣ fail ያደርጋል ማለት ነው። Fail አረገ ማለት ለእኛም ለእነሱም በጣም የሚያስጠላ ነው። ከዛ በኋላ ግን በተከታታይ የመጡ ደንበኞች አሉ። እንዲህ አይነት አትክልት ጠፍቶብናል፣ እንደዚህ አይነት ግን አሪፍ ነው በጣም እና ምን ባደርገው ይሻላል እያሉ መጠየቅ ሁሉ ጀመሩ ራሳቸው እና ደስ የሚል ለውጥ ነው እያየሁበት ያለሁት። Currently በዚህ ሰዓት እንዲህ አይነት ችግር ደርሶብኛል የሚለኝ አንድም ደንበኛ የለም በዚህ ሰዓት እና በጣም አሪፍ ለውጥ ነው እያየሁበት ያለሁት። አዲስ አበባም የሚወስዱ እዚህ ሰዎች እዚህ አሉ።
አሉ።
አዎ፣ እዚህ ቀጥታ በ plane አፈሩን የሚያራግፉት አለ ኪሎግራሙ፣ እንደዛ አድርገው የሚወስዱ ሰዎች አሉ።
በጣም ደስ ይላል። እንደው ብዙ የእናንተ ደንበኞች እነማን ናቸው? ግለሰቦች ናቸው ወይስ በመስሪያ ቤት ደረጃ ነው የሚገዟችሁ? እግዚአብሔር ይመስገን።
አቤት ጋሽ። ድሬዳዋ ዛፍ አለ በዛኛው በኩል አጠር ያሉ ናቸው፣ ግን እነዚህ ናቸው። Already በጨረስን ሰዓት ነው የመጣ። አዎ፣ እነዚህ ናቸው። ዋጋቸው 30 ብር።
ምን አይነት አትክልት ፈልገው ነበር?
የድሬዳዋ ዛፍ የሚባል ነው እና እሱ ከቤዛዊት መስመር አይተሽው ከሆነ ቀይ አበባ ያለው እና የጃካራንዳ አይነት ዝርያ ሆኖ ግን ድሬዳዋ ዛፍ እንለዋለን።
ጃካራንዳ ነው?
Type ኣቸው አንድ አይነት ከጃካራንዳ ጋር አንድ አይነት ነው፣ ግን ይሄኛው በልዩ ስሙ ዝም ብለን እኛ ድሬዳዋ ዛፍ ብለናል።
ድሬዳዋ ስላለ ነው በደንብ።
ድሬዳዋ ስላለ ከጃካራንዳ ዛፍ ጋር ስለምንለያየው ሌላ pink color አበባ ያለው አለ፣ ከእሱ ጋር ስለሚለያይ እሱን አደረገ እንትን ድሬዳዋ ዛፍ ብለን ጠራ ነው ማለት ነው።
እና ሳይገዙ ሄዱ።
ቁመታቸው ከፍ ያለ አትክልት ነው የፈለጉ እና የእኔ ደግሞ ትንሽ ተመርጠዋልም አጠርም ያሉ ናቸው። ለዛ ነው።
ብዙ ደንበኞች አዎ ግለሰቦች ናቸው ወይስ በድርጅት ደረጃ በመስሪያ ቤት ደረጃ ነው የሚገዟቸው?
እነማን ናቸው? ደንበኞቻችን ያው ግለሰቦች አሉ፣ ድርጅቶች አሉ። ግለሰቦች ስንል ያው ማንኛውም ቤት ያለው ሰው፣ ባህር ዳር ላይ ቤት ያለው ሰው ያው አትክልት ይገዛል። ገበሬዎችም አሉ። ገበሬዎች ቢገዙም ፍራፍሬ ነው። ፓፓያ ይገዛሉ፣ ሙዝ ይገዛሉ፣ አቮካዶ፣ ማንጎ፣ ብርቱካን። በጣም በዚህ ሰዓት እንደውም በጣም እየተሸጠ ያለ ነገር ቢኖር ደግሞ እንትና ፓፓያ ነው። አዎ፣ ይሄ የኔዘርላንድ ዝርያ መጥቷል እና በ8 ወሩ ነው፣ አዲስ ዝርያ ነው። በ8 ወሩ ነው የሚያፈራው እና ሰዎቹን ስንነግራቸው
ስንት ናቸው እናቴ እነዚህ?
እነዚህኞቹ እነዚህ 30 30 ነው። Size ኡ ደግሞ ከፍ ያለ ከፈለግሽ ደግሞ እንሰጥሻለሁ።
ከ30 ብር በታች የለም።
20 ብር ላደርግልሽ?
ቀንስና ስጠኝ።
ቀንሼልሽ ነው እናታችን፣ የእውነት ቀንሼልሽ ነው። ያው እርስዎ እናት አይደሉ እንዴ? ያው ከፍ ከፍ ያለውን እንደዚህ ቁመታቸው ከፍ ያለ ይሄ ማለት እነዛ ናቸው ከፍ ሲሉ ማለት ነው። ወይም ደግሞ
ያችኛይቱ ያች ክቧ።
አዎ፣ እነዛ ማለት ናቸው።
ደግሞ ሌላ ስጠኝ እስቲ። ጌሾ ህሳ ስንት ነው?
ጌሾ
ያለኝ ያኛው ይሄኛው አለኝ ያ መሀል ላይ ያለ።
Okay፣ ያኛው አላችሁ?
ይሄ ማለት ያቺ ናት፣ ያቺ ብቻዋን ያለች። እሷን አይደለም ሌላ ስጠኝ።
ጌሾ ይሄ እዚህ ጋር ያለው እነዚህ 30 ብር።
ስንት ናቸው ጌሾች? አንድ ጌሾ ትሰጠኛለህ፣ ሌላ ደግሞ ሌላ ማስጠኝ ከዚያኛው ሌላ።
እሺ እናታችን፣ እሺ። ቁመቱ ከፍ ያለ እሺ፣ እሺ።
እንደው በዛ ይሄ ነገር
ላስቲኩ ትንሽ ስለሆነ ነው። እሺ እሺ፣ ችግር የለውም።
ገበሬዎች ቅድም አቋርጬልሽ እንትን ፓፓያ አትክልት በጣም ከኔዘርላንድ ዝርያ የመጣ አለ 8 ወር እና በጣም ደስ የሚል ፓፓያ ነው። በ8 ወር ነው የሚያፈራው። ሰዎቹ ራሱ በጣም ደስተኛ ናቸው። የዛሬ ዓመት የሸጥኩላቸው ሰዎች መጥተው ፎቶግራፍ አንስተው በቃ እውነት አትክልቱን አውቀህ ነው የምትሰራው እና አፍርቶ ምናምን ብለው መጡ ማለት ነው። እና ደስ የሚል ስሜት አለው አይደል? የስራሽ ውጤት ሲያገኝ ምናምን ከሰዎቹ በላይ እኛ እንረካበታለን ባይገርምሽ እና አሪፍ ነው፣ በጣም ደስ የሚል።
ስለዚህ አሁን ፓፓያው አለ?
ፓፓያው እንዳጋጣሚ
የኔዘርላንድ ጨርሷል በለኝ። አይ ስለዚህ በቃ በቀጣይ ትደውልልኝና መጥቼ እወስዳለሁ።
Okay፣ እሺ፣
እንደው ብዙ ጊዜ አትክልት ሲገዙ በግለሰብ ደረጃ ማለት ነው እንዴት ነው የውበት አትክልቶችን ብዙ ሰው አይመርጣቸውም አይደለ? የፍራፍሬዎችን ነው ብዙ ሰው የሚመርጣቸውና እንዴት ነው የምታሳምናቸው?
ያው ባህር ዳር ብዙ ጊዜ አንዳንድ ሰዎች ይመጡና እኔ የሚያፈራ ነገር ነው ፈልግ፣ የሆነ ውጤት የሌለው ነገር አልፈልግም የሚሉ ሰዎች አሉ።
ተንከባክቤ ፍሬውን ካልበላሁት ምን ያደርግልኛል?
ካልበላሁት ምን ያደርግልኛል የሚል ሰው አለና እኛ እነዛን ሰዎች ምን እናሳምናቸዋለን መሰለሽ? መብላት ብቻ በቂ አይደለም። አትክልት ዘርፈ ብዙ ጥቅሞች አሏቸው እንዳልኩሽ ቅድም ኦክሲጅን ምናምን እንዳልነው ነገር እሱ አንዱ part ሆኖ፣ ሁለተኛው part ኡ ደግሞ በማየት የምትዝናኝበት ነው። በማየት በጣም የሚያዝናኑ አትክልቶች አሉ። Rubber tree የምንላቸው የጎማ ዛፍ እንደነዚህ አይነት አትክልቶች እንዳጋጣሚ ያለ አሁን ይሄን በማየት አዎ፣ even ስታየው ፕላስቲክ ነው የሚመስለው።
ውበት ያላቸው።
አረ አንዳንድ ሰው ይሄን ፕላስቲክ ነው የሚመስል ይሄን አልገዛም የሚልሽ ደግሞ ይመጣል።
የተፈጥሮ አይመስላቸው።
አንዳንዱ ደግሞ በጣም ወደዋለሁ የሚልሽ አለ። እና ሰውን አንዳንዴ እንደ ባህሪያቸው እንሄዳለን።
ወይኔ ዝናብ ዘነበ። ወደ ተመልካቾቻችን ዝናብ እየዘነበ ነው። እንግዲህ የሚያጫው ጨዋታችን የሚያስቀጥለን ከሆነ ዝናቡን አባርተን እንመለሳለን። መጠለያ አለ እዚህ። ዝናብ ሲዘንብ ቤት ነው የምታርፉት? እዚህ ቤት ነው?
እዛ ነው የምናርፈው። ደንበኞቻችንም ሲመጡ እዛ እናስገባቸዋለን፣ በድንገት ዝናብ ከመጣባቸው።
ወደ ተመልካቾቻችን ቀደም ሲል እንደተመለከታችሁት እንግዲህ ጨዋታችንን የባህር ዳር ከየት መጣ ያልተባለ ዝናብ አቋርጦን ነበረ። ያባራል ብለን እየጠበቅን ነበር። ነገር ግን የሚያባራ አይነት ነገር አይደለም። ኃይሉ ግን ቀንሷል አይደለም?
አዎ፣ አሁን ቀነስ ብሏል። ያው ክረምት እንደመሆኑ መጠን ዝናብ
የሚጠበቅ ነው። አዎ። ስለዚህ ያው በጥላ ጨዋታችንን እንቀጥላለን ማለት ነው። የሆነ ግለሰብ መጡ፣ አትክልት ገዛ። ከዛ ግቢውን እንድታሳምርለት ይዞ ሄደና ስትሄድ ምንም አትክልት አልነበረም እዛ ግቢ ውስጥ። ከዛ ግን አንተ ሂደህ አትክልቶቹን ከተከልክ በኋላ ይቀየራል አይደለ እይታው? እሱን ስታይ ምን አይነት ስሜት ነው የሚሰማ?
አሁን ብዙ ጊዜ እንደዚህ ስናደርግ ምንድነው ስሜቱ በጣም ደስ የሚል ስሜት አለው። ማለት በተለይ flower ኦች ምናምን ሲሆኑ more ደግሞ ግቢውን ወዲያውኑ ይቀይሩታል።
ያስውቡታል።
አበባ ሲሆን መቼም የአበባ ስሜት በጣም ልክ የህፃን ልጅ ስሜት ያክል ነው የሚሰማሽ እና ደስ የሚል ስሜት ይሰማሻል አበባ ሲሆን በተለይ ማለት ነው። እና የሰዎችን ፊት በማየት ራሱ እንረካለን። ሰዎቹ ሲቀየር ሲያዩ በጣም ደስ ሲላቸው የእነሱን እንትን ስታይ ደግሞ አብረሽ በእነሱም ደስታ አብረሽ ትደሰቻለሽ እና ደስ የሚል ስሜት አለው።
ይህንን ስራ ከጀመርክ በኋላ እንኳንም ጀመርኩት ያልክበት ጊዜ አለ?
አዎ፣ በተደጋጋሚ ብያለሁ። አንደኛ በዋናነት እንዳልኩሽ ቅድም ማንበብ እወዳለሁ ብዬሻለሁ። መሸጫ ላይ ስቀመጥ ጊዜ አለኝ እና ሰዎች እስኪመጡ መጽሐፌን አነባለሁ። ከዛ ሰዎች ሲመጡ አስተናግጄ እሰዳለሁ። ተመልሼ ደግሞ ወደዛ እሄዳለሁ እና ሁለቱንም ባንዴ፣ ሁለት ውበቶችን ባንዴ እየሄደልኝ ነው እና ደስ ብሎኛል በጣም። እና ከአትክልት ጋር ያው ወደፊትም እቀጥላለሁ።
በጣም ደስ ይላል። እሺ፣ ምን ያክል ሰራተኞች አሉ በስራ? ያው የስራ እድልን ፈጥሬያለሁ ስትለኝ ነበር ቅድምና ምን ያክል ሰራተኞች አሉ?
አሁን ክረምት ላይ ቁጥራቸው ጨምሯል። ጊዜያዊ ሰራተኛ ወደ አራት ልጆች አሉ። በቋሚ ቅጥር ደግሞ ሶስት ልጆች አሉ። በአጋጣሚ አሁን በሰሞኑ የመጡ ለስልጠና የመጡ ቴክኒክና ሙያ የላካቸው እኔ ጋር እየሰሩ ያሉ ሶስት ልጆች ደግሞ አሉ። በድምሩ ወደ ስንት ይሆናሉ መሰለሽ? ወደ 11 አካባቢ ማለት ነው። እንግዲህ እነዚህ ሰዎች ጋር አብረን እየሰራን ነው በዚህ ሰዓት ማለት ነው።
እንዴት ነው አትክልት መተከል ያለበት? ልክ ከእናንተ ከገዛም በኋላ እንዴት ነው መተከል ያለበት? አሁን ዝናብ እየዘነበ ነው። የኔ ሀሳብ አሁን ሄጄ ለመትከል ነው እና በዝናብ ሰዓትስ ይተከላል ወይ?
እንዴት መተከል አለበት የሚለው ይሄ በሳይንሱ የሚያምነው የግብርና ቢሮ ዛሬ ይቆፈራል፣ ከዛ ያድራል።
ከዛ በኋላ ነው የሚተከለው። Dry መሆን አለበት። ከዛ በኋላ ነው ውሃ የሚጠጣው ማለት ነው። ከተተከለ በኋላ እሱ የግዴታ ተቆፍሮ የሚያድረው ምንድነው መሰለሽ፣ ውሃ በሚጠጣበት ሰዓት ውሃው ቀጥታ ወደ መሬት ዘልቆ እንዲሄድ ያደርገዋል እና እሱ ተመራጭ ነው። በዝናብ ወቅት አይተከልም። እሱን ነው የምታደርጊው።
በዝናብ ወቅት አይተከልም። ለምን ደግሞ አይተከልም?
ውሃ ይቆምበታል። ገደሉ ውሃ ስለሚቆምበት
ስሩን ያበሰብሰዋል።
ስሩን የመበስበስ ባህሪ ስለሚያመጣ እሱ ይጠፋል።
ስለዚህ ዛሬ የምወስደውን አትክልት አልተክለውም ማለት ነው። ዛሬ ጉድጓዱን ቆፍሬ ነው የማድረው። ይሄንን የማስገባበትን ማለት ነው አትክልቱን። ስለዚህ ነገ ጠዋት ነው የምተክለው።
አዎ። ስለዚህ ነገ ጠዋት እንትን አድርገሽ already ትተኪያለሽ ማለት ነው።
እንደው ብዙ ጊዜ አትክልት መንከባከብ ያው አትክልት ውሃ ይፈልጋል፣ እውነት ነው።
እውነት ነው።
በየቀኑ ነው ወይ የሚጠጣው አትክልት? ሁሌ
አትክልት አጠጣጡ እንደ አትክልቱ ባህሪ ይለያያል። አንድ የሆነ አትክልት አለ፣ efficient የሚባል አትክልት አለ። እሱ ካልጠጣ ወዲያውኑ ነው እንትን የሚለው፣ ራሱን የሚጥለው ማለት ነው። እና ልክ ስታጠጪው ደግሞ በ30 ደቂቃ ውስጥ የነበረበትን አቋም ይይዛል። እንዲህ አይነት አትክልቶች አሉ። በቃ already በውሃ የተሞሉ የሚመስሉ ማለት ነው። አንዳንዶች ደግሞ በቃ ጠንካራ የሆኑ የ dry ደረቃማ ቦታ ላይ ሊበቅሉ የሚችሉ፣ even ድንጋይ ላይ የሚበቅል አትክልት አለ። ባይተው
ድንጋይ ላይ አፈር አይፈልግም ማለት ነው።
ድንጋይ ላይ ይበቅላል።
እሺ።
ከዛ የሚፈልገውን ነገር አሳዶ ያገኛል ማለት ነው። ዋርካ ምናምን የሚባሉ አትክልቶች በብዛት እንደዛ ናቸው። መጀመሪያ ሲበቅሉ የሆነ body ላይ ነው የሚበቅሉ፣ ዛፍ ላይም ይበቅላሉ። ከዛ ነው ሂደው ስሩን ወደ መሬት ራሳቸውን እንትን absorb የሚያደርጉት ማለት ነው። እና እንደዚህ እንደዚህ አይነቶች አትክልቶች አሉና የምናጠጣበት መንገድ ከአትክልቶች አይነት ይለየዋል። ግን ዝም ብሎ basically የውበት አትክልቶች የምንላቸው እነ ficus የሚባል አትክልት አለ። እሱ አሁን ከ3 ቀን አንድ ቀን ቢጠጣ ይመረጣል።
በየ3 ቀኑ።
አዎ። ከ3 ቀን አንድ ቀን ማለት 2 ቀን ትዘያለሽ፣ አንድ ቀን ታጠጫለሽ። መሬት ላይ ሲሆን እንደዛ ነው። እኛ የምናጠጣው ግን ላስቲክ ላይ ያው አንዳንድ ቀን እየዘለልን ያው የሚያገኘው የአፈር መጠን ትንሽ ስለሆነ ውሃ ቶሎ ቶሎ ይፈልጋል ማለት ነው።
ስለዚህ ደንበኞቻችሁ ከእናንተ አትክልትን ሲገዙ አትክልቱን ባህሪውን ስለምታውቁት ምክር ትሰጧቸዋላችሁ ማለት ነው። እኔ አሁን ጤና አዳም ወስዳለሁ። ጤና አዳም በጣም ነው የምወደው። በሻይም በቡና በሁሉም ነው የምጠቀመውና ጤና አዳሙን መርጫለሁ። እዚህ ለእኔ የምትመርጥልኝን አትክልት እንምረጥና ያው ዝናቡ የሚያባራ አይመስልም፣ ሳይጠነክር እኛም እንሂድ አይደል? እሺ እንምረጥ።
እኔ የምመርጥልሽ አትክልት አበባ ነው። በጣም ቆንጆ አበባ ይሄ ነው። የሚገርም አበባ ነው ያለው።
እሺ።
ኳስ አበባ ይባላል ስሙ።
ኳስ አበባ።
አዎ፣ አበባው ልክ እንደ ኳስ ሰፋ ያለ ሆኖ ክብ ነው። በጣም ደስ ይላል።
በስንት ወር ነው አበባው የሚወጣው?
አበባው በቅርብ ያብባል። ከ4 ወር በኋላ ትንሽ ፀሐይ በደንብ እንትን ካለ በኋላ
ይፈልጋል። ጸደይ ላይ ማለት ነው። እሺ። ይሄ በጣም እይታው ደስ ይላል።
ይሄ Indoor ነው by the way፣ ግድግዳ ላይ ነው የሚደረገው።
ግድግዳ ላይ?
ግድግዳ ላይ በሆነ እቃ በሚንጠለጠል እቃ ነው የሚደረገው። ሀረግ ነገር አለው። በነገራችን ከዓለም 10 አትክልቶች መካከል best የሚባሉ 10፣ ይሄ አየር የሚያጸዱ ማለት ነው።
እሺ።
የድራሴኒያ ዝርያ ነው። በጣም የሚገርም አትክልት ነው እና አየር የሚያጸዱ ናቸው። ቤት ውስጥ በዋናነት የሚመረጡም ለዛ ነው። የተበከለ አየር ያጸዳሉ።
ያጸዳሉ።
አዎ።
ምን ፈልገው አትክልት ነው ይሄማ።
አዎ።
እንዴት ነው ግን አሁን ክረምት ነውና በዝናብ እንደዚህ ሰው ማስተናገድ ለምዳችኋል?
አዎ፣ ያው አንዳንዴ መጀመሪያ ስትጀምሪው ዝናብ እንትን ሊልሽ ይችላል፣ ሊከብድሽ ይችላል። ግን ከዛ በኋላ ስትለምጂው ምንም ነገር ልምምዶች ነው መሰለኝና እኔ ለምጄዋለሁ።
አይደል? ስራውም ያስገድዳል። በጣም ነው የሚያምሩ ይሄ።
አዎ፣ እንዴ በጣም ደስ ይላል። ይሄ እንደምታየው ሪባኑ በጣም ደስ የሚለው ይሄ ልክ እዚህ ጋር እንደምታየው እዚህ ጋርም ይሆናል፣ ትልቅ ይሆናል ይሄ እና ግድግዳ ላይ በሆነ እንግዲህ ቤቱ ነጭ ቀለም ከሆነ ነጭ እቃ ይመረጣል።
ከቤቱ ቀለም ጋር የሚሄድ እቃ።
አዎ፣ ከዛ ጋር ሆኖ ይሄዳል ማለት ነው። በጣም ደስ የሚል አትክልት ነው።
በጣም ደስ ይላል።
ትወጂዋለሽ ብለን እናስባለን።
አዎ እወደዋለሁ። እሺ ውድ ተመልካቾቻችን ቆይታችን የተመለከታችሁትን ይመስል ነበረ። ከአትክልተኛ መሰረት ጋር በጣም ቆንጆ ቆይታ ነው ያደረግነው። እሱም የስራ ልምዱን አካፍሎናል። እኔም እንግዲህ አትክልቶቼን ገዝቻለሁ። ሀሳብ የነበረው ዛሬ ለመትከል ነበረ። ባለሙያውን ስጠይቀው ግን ተቆፍሮ ማደር አለበት አትክልቱ የሚተከልበት ቦታ ብሎኛል። ስለዚህ ስራ የሚሆነው ዛሬ የአትክልት ቦታውን መቆፈር ይሆናል ማለት ነው። ስለዚህ የምተክለው ነገ ጠዋት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጥሩ መረጃ እንዳገኛችሁበትም ተስፋ እናደርጋለን። እልፍኝ የመዝናኛ ፕሮግራማችን ይቀጥላል። መልካም ቆይታ። አመሰግናለሁ በጣም።